ቅዱስ።
አሐዱ አምላክ።
አሐዱ አምላክ አሜን።
በቅድሚያ የተወደዳችሁ አባቶች ካህናት፣ ስዩማነ እግዚአብሔር ወንድሞች ዲያቆናት፣ ቃሉን ለመስማት መንግስቱን ለመውረስ የከበዳችሁን ሸክም ሁሉ ለማላቀቅ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላምና ሰላምታ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር አምላካችን ቸርነቱ የሌለ ቸርነቱ ያልተለየን የአባቶቻችን አምላክ ቅዱስ እግዚአብሔር ትናንት የሌለበት ቀዳማዊ፣ ዛሬ የሌለበት ማዕከላዊ፣ ነገም የሌለበት ዳህራዊ የሆነውን መድኃኔ ዓለም ኢየሱስ ክርስቶስ ዘላለማዊ ስሙ የተመሰገነ ይሁን።
አሜን።
ድንግል በክልኤ የሆነችው ድንግል ማርያም ስሟም የተመሰገነ ይሁን። እልፍ አእላፋት መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው መጠን ስማቸው የተመሰገነ ይሁን። እንዲሁም በዛሬው ዕለት ወርሃዊ መታሰቢያውን የሚደረግለት ታላቁ ሰማዕት መጥምቀ መለኮት ታላቁ ሰማዕት ሊቀ ዲያቆናት እስጢፋኖስ ስሙ የተመሰገነ ይሁን።
አሜን።
እንግዲህ ሰዓቱን እየገደበን ስለሆነ እንደ እግዚአብሔር መልካም ፍቃድ የትምህርታችን ርዕስ የሚሆነው በእርሱ በፈጠረን በእግዚአብሔር ፊት እናልቅስ የሚል ይሆናል ማለት ነው። እስኪ ቃል ሁላችሁ ድምፃችን ከፍ አድርጋችሁ በሉ። በእርሱ በሉ እስኪ።
በእርሱ።
በፈጠረን በእግዚአብሔር ፊት እናለቅሳለን። እንግዲህ ይህ የተናገረው ነቢየ እግዚአብሔር ዳዊት ነው። ትናንትም ስለ ዳዊት ተማምረን ነበርን። አሁንም ዳዊት ነው የዘመረው ማለት ነው። መዝሙር 94 ቁጥር 6 ላይ ስንመለከት ኑ ንስግድ ወንግነይ ሎቱ ወንብኪ ቅድመ እግዚአብሔር ዘውእቱ ፈጠረነ። ኑ እንስገድ፣ ወደ እርሱም እንገዛ፣ እርሱ ፈጥሮናልና ወደ እርሱም በእርሱ ፊትም እናልቅስ አለ። ስለዚህ ምን ለማለት ፈልጎ ነው ነቢዩ? ከልቅሶ ምን ጥቅም ይገኛል? ልቅሶ ስንት አይነት ልቅሶ ነው? እና ነቢዩ ሊያስተምረን የፈለገ ምን አይነት ልቅሶ ይሆን? እና ስለዚህ በመዝሙር 94 ቁጥር 6 ጀምረን ስንመለከት ኑ እንስገድ ለእርሱም እንገዛ። ስለዚህ አምልኮ የሚያስፈልገው ለማን ነው? ለእግዚአብሔር ነው። ለሌሎች የምናደርገው የጸጋ ስግደት ሊሆን ይችላል። ለእርሱ ግን የአምልኮ ስግደት ነው የምንሰግደው። ኑ ንስግድ ወንግነይ ሎቱ፣ እንገዛለትም። መገዛት የሚያስፈልገው ለእርሱ ነው። አሁንም ዳዊት ሲናገር ይኄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው፣ በእግዚአብሔር መታመን ይሻላል በሌሎች ፍጥረታት ከመታመን ይላል ማለት ነው። በአሁኑ ሰዓት ዓለም ሁሉ ፍጥረቱ ሁሉ መታመኛው ሌላ አድርጓል ማለት ነው። ከእግዚአብሔር የተሻለ ሌላ መተማመኛ ያደረገው ነገር አለ። ከእግዚአብሔር የተሻለ ዓለምን መተማመኛውን አድርጓታል ማለት ነው። ከእግዚአብሔር የተሻለ ቤቱን መተማመኛው አድርጎታል። ከእግዚአብሔር የተሻለ ጡንቻውን መተማመኛ አድርጎ ነው እየተጓዘ ያለ ማለት ነው። ከእግዚአብሔር የተሻለ እውቀትን መተማመኛ አድርገን የምንጓዝ ሰዎች አለን ማለት ነው። ከእግዚአብሔር የተሻለ ባለብዙ ቤተሰቦች ከሆነ በቤተሰቦቻችን የምንመካ ሰዎች አለን ማለት ነው። ከእግዚአብሔር የተሻለ በብሔርን መተማመንን መርጠናል ማለት ነው። ስለዚህ እግዚአብሔር ለሰው ልጆች አስቀድሞ ምርጫ ሰጥቷል ማለት ነው። ምርጫችን ግን እግዚአብሔር ሊሆን ያስፈልጋል ማለት ነው። ነቢዩ ምርጫው ያደረገው እግዚአብሔር ነው፣ ሁሉን ስላየው ማለት ነው። ሰሎሞንም አይቶታል። ዓለምን ሁሉ የእርሱ መሆኑን ካረጋገጠ በኋላ በመጽሐፈ መክብብ ምዕራፍ 1 ጀምረን ስንመለከት ከንቱ የከንቱ ከንቱ ነው፣ ከፀሐይ በታች ያለ ሁሉ ከንቱ ነው ብሎ አረጋገጠልን ማለት ነው ነቢዩ ጠቢቡ ሰሎሞን። እንደገና ነቢዩም ይሄ ነው ማለት ነው። ንጉሥ ነው፣ እንደገና ነቢይም ነው፣ እንደገና እስራኤላውያንን እየገዛ ነው። ስለዚህ የኢየሩሳሌም ከተማ በእጁ ጭብጥ በእግሩ እርግጥ አድርጎ 40 ዓመትን ቀጥቅጦ የገዛ ንጉሥ ነው። መጨረሻ ላይ ግን ምርጫ ማንን ያደረገ? ከሚገርማችሁ ንጉሥ ዳዊት 300 ዕቁባት መርጦ መርጦ ያስቀመጣቸው ነበረ ማለት ነው። ሚስቶችን በዛ ልክ እንደዚሁ ማለት ነው። ስለዚህ አንዲቷ ስትማርከው አንዲቷን ወደ ቤተ መንግስት ያገባት ነበረ። እንደዚህ እያደረገ ግን ብዙ ዕቁባቶች፣ ብዙ ሚስቶች ነበሩት ማለት ነው።
ስለዚህ በዚህም አልረካም ነበረ ማለት ነው። በንግስናውም አልረካም ነበረ ማለት ነው። መጨረሻ ላይ ግን እርካታው የሆነለት ኢየሱስ ክርስቶስ ነው። እርካታ ሆኖ ያገኘው ወደ ፈጣሪ መምጣት ነው ማለት ነው። ለፈጣሪ መገዛት ነው። እሱ ገዢ ነበረው፣ ነገር ግን የእሱ ገዢነትን አላረካውም። በፈጣሪ እጅ መውደቅ፣ በፈጣሪ መዳፍ እጅ መግባትን፣ ለእግዚአብሔር መገዛትን ምርጫ አደረገ ማለት ነው። ምርጫው ሲያደርግ ግን ዝም ብሎ በነፃ አይደለም። እንደኔና እንደናንተ ከላይ ከላይ ከአንገት በላይ አይደለም። አሁን ላይ ከአንገት በላይ ሆኗል። አምልኮ ከአንገት በላይ ሆኗል። እስከ ቤተክርስቲያን ደርሼ ልምጣ የሚባል ነገር ሆኗል። ንጉሱ ወይም ነቢዩ ግን ምርጫ ያደረገ ወደ እግዚአብሔር ሲመጣ ሲሰግድ ሲገዛ ለእግዚአብሔር ሲገዛ ከነ ልቦናው ነው። ጉልበቱ ብቻ አይደለም። እኛ አሁን የምንሰግደው ያለን ጉልበታችን ብቻ ነው እየሰገደ ያለ፣ ስጋችን ብቻ ነው እየተንበረከከ ያለ እንጂ ልቦናችን አብሮ አልወደቀም። እኔ ጋር ናችሁ ክርስቲያኖች? ስለዚህ የምንሰግደው እኮ ልቦናችን አብሮ እንዲወድቅ ነው። ያ ተራራ ያክል ተብቶ የነበረ፣ ያ አስቸግሮን የነበረ፣ በዝሙት በኃጢአት ምክንያት ሲያስቸግረን የነበረ ኃጢአተኛው ግዙፍ ስጋ አብሮ እንዲወድቅ ነው። መሬት እንዲቀምስ ነው። ዝቅተኝነቱን ወራዳነቱን እንዲያውቀው እንዲረዳው ነው ማለት ነው። ለዛም ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 13 ላይ ስትመለከቱ እንዲህ ይላል፣ በሃይማኖት ጸንታችሁ ከሆነ አለ ራሳችሁን መርምሩ። ክርስቲያን እየሰማችሁ ነው። በሃይማኖት ጸንታችሁ ከሆነ በሉ እስኪ።
በሃይማኖት ጸንታችሁ
አላሰማናትም። በሃይማኖት ጸንታችሁ ከሆነ በሉ እስኪ።
በሃይማኖት ጸንታችሁ ከሆነ።
ወይም በሃይማኖት ጸንተን ከሆነ በሉ እስኪ።
በሃይማኖት ጸንተን ከሆነ።
ራሳችንን እንመርምር በሉ።
ራሳችንን መርምር።
ወደ ቅርብ ነው። ለእኔና ለእናንተ ስናቀርበው ነው ሲዘረዝር ለእኔና ለእናንተ። ቅዱስ ጳውሎስ ደግሞ በርቀት ላሉ መልእክት እየጻፈ ነው። ደብዳቤ ነው የሚያበርላቸው ያለ። በሃይማኖት ጸንታችሁ ከሆነ አለ ራሳችሁን መርምሩ አለ። ስለዚህ ራሳችሁን ፈትሹ ሲላቸው ነው። የቱ ላይ ነው የረገጣችሁት? የቱ ጋር ነው ያላችሁት? ምርጫችሁስ ማን ነው? የቱ ጋር ነው ያላችሁ? ኃጢአት ውስጥ ነው ያላችሁ? ጽድቅ ውስጥ ነው ያላችሁ? አምልኮ ውስጥ ነው ያላችሁ? ዓለም ውስጥ ነው ያላችሁ? በመንፈሳዊ ሕይወት ነው ያላችሁ? በስጋ ሕይወት ነው ያላችሁ? በጾም ነው ያላችሁ? በአልባሌ ቦታ ነው እያመሻችሁ እየዋላችሁ ያላችሁ? እስኪ ቅዱስ ጳውሎስ በሰዓቱ በቆሮንቶስ በአካለ ሥጋ ደብዳቤውን አብሮ አስተምሯቸው ነበረ። ዛሬስ ጌታ መንፈስ ቅዱስ መንፈሱ እያበረረ ዛሬ በእያንዳንዳችን ጆሮ እየገባ በአእምሮአችን እየቃጨለ ይገኛል ማለት ነው። ዛሬስ የቱ ጋር ነው ያለነው? እስኪ ራሳችን እንመርምር። በሃይማኖት ጸንተን ከሆነ፣ ሃይማኖት ካለን፣ ክርስትና እምነቱ ካለን፣ መስቀል አስረን ከሆነ፣ ነጠላ ለብሰን ከሆነ፣ እውነተኛ ክርስቲያኖች ከሆነ የቱ ጋር ነው ያለነው? እስኪ ራሳችንን እንፈትሽ። እውነተኛ ጾም እየጾምን ነው? እውነተኛ ጸሎት እያቀረብን ነው? እውነተኛ ቅዳሴ እያስቀደስን ነው? እውነተኛ እያገለገልን ነው? እውነተኛ ክርስቲያኖች፣ እውነተኛ ንስሐ እየገባን ነው? ስለዚህ ራሳችን ልንፈትሽ ያስፈልጋል ማለት ነው። ነቢዩ ወደ እግዚአብሔር ምርጫውን በሚያደርግ ሰዓት እያለቀሰ ነው፣ ልቡም እየወደቀ ማለት ነው። በቅዳሴ ሰዓት ሰምታችሁ ከሆነ ዲያቆኑ ሲያስተምረን ወይም ሲያዘን ስግዱ ለእግዚአብሔር በፍርሃት ይላል ማለት ነው። እኛ ተቀባዮቹ ደግሞ ምንድን ነው የምንለው? ክርስቲያኖች ምንድን ነው የምንለው? ዲያቆኑ ስግዱ ለእግዚአብሔር በፍርሃት አለ። ለእግዚአብሔር በፍርሃት ምን በሉ? ስገዱ፣ ዝቅ በሉ ወደ መሬት። ያ ተራራ ያክል የነበረ ልቦናችሁ ሁሉ ይዋረድ። እውነት ለእግዚአብሔር ይገዛ። ለዓለም ሲገዛ የነበረ በተለያየ ተቋማት ተቀምጦ፣ በተሽከርካሪ ወንበር ተቀምጦ እኔ መንግስት ነኝ፣ እኔ አለቃ ነኝ እያለ ትናንት ሲያዝ የነበረ ሁሉ ወደ ቤተክርስቲያን ሲመጣ ግን ሁሉ እኩል ነው። ቤተክርስቲያን የመንግስተ ሰማያት ምሳሌ ናት። በመንግስተ ሰማያትም ሁሉ እኩል ነው። እኔ ንጉስ ነኝ፣ እኔ ጳጳስ ነኝ፣ እኔ አለቃ ነኝ፣ እኔ አዛዥ ነኝ፣ እኔ ሀብታም ነኝ፣ እኔ ድሃ ነኝ፣ እኔ ባለጸጋ ነኝ፣ እኔ አገረ ገዥ ነኝ የለም። ሁሉ እኩል ነው። በሰራው መጠን ነው የሚያገኘው ማለት ነው። ወደ ቤተክርስቲያን ስንመጣ እንደዚሁ ነው። እኔ አለቃ ነኝ ብሎ ቆሞ መቅረት አይችልም። ሕጉ ነው የሚያዘው፣ ትእዛዝ ነው። ስግዱ ሲል ይሰግዳል ሁሉ፣ አለቃው፣ ጳጳሱም፣ ንጉሱም፣ አገረ ገዢው፣ ሻለቃውም ሁሉ ይሰግዳል። ማነው እያዘዘ ያለ? በዲያቆኑ ላይ አድሮ ማነው እያዘዘ ያለ?
እግዚአብሔር።
እግዚአብሔር ነው። ክርስቲያኖች ደስ ይላችሁ። በአሁን ሰዓት ማን ነው እያስተማረን ያለ?
እግዚአብሔር።
ማን ነው እያስተማረን ያለ?
እግዚአብሔር።
እግዚአብሔር ነው። ክርስቲያኖች፣ ሰው አይደለም። ሰው ያስተምር አይችልም። እግዚአብሔር ነው። ስለዚህ ይህ አራት ነጥብ ማመን አለብን። እግዚአብሔር ነው። ይህ ቃል የሚያስተላልፈው እግዚአብሔር ነው ብለን መውሰድ አለብን ማለት ነው። ምናልባት በአስተምሮ ላይ ብዙ ምሁራን የማስተማር ክህሎት ያላቸው ሊቃውንት ዘመናቸው በአስተምሮ ላይ በመማር በተምሮ ማስተማር የቆዩ ሰዎች አንደበታቸው የሚጣፍጥ እንደ ጎርፍ እንደ ወፍ የሚያወርዱ ሊኖሩ ይችላሉ። በዛ ላይ መንፈስ ቅዱስ ነው። አንደበተ ኮልታፋውን መንፈስ ቅዱስ ነው የሚያስተምረን ማለት ነው። በዚህ ማመን አለባቸው እና ዲያቆኑ ስግዱ ለእግዚአብሔር በፍርሃት ብሎ በሚያዝ ሰዓት አብሮ ጌታ መንፈስ ቅዱስ ነው እያዘዘ ያለ። ከዛ ተቀባዮቹ ደግሞ ምን እንላለን? ቅድሜከ እግዚኦ ንሰግድ፣ አቤቱ በአንተ ፊት እንሰግዳለን። በቃ በእኛ ፊት ክርስቶስ አለ ማለት ነው። በእኛ ፊት እግዚአብሔር አለ ማለት ነው። ስለዚህ ተመልከቱ፣ ልክ እንደ ቅዱስ ዮሴፍ ማለት ነው። ቅዱስ ዮሴፍ ወደ ግብፅ ልውሰዳችሁና ግብፅ የወረደውን ዮሴፍ ማለት ነው። ያዕቆብ እኔ ታሪኩ እንዳይረዝም እንጂ ቅዱስ ዮሴፍ ማለት ነው። ቅዱስ የተሰኘ በባህሪ ነው፣ በምግባር ነው ማለት ነው። እና ስለዚህ ይህ ዮሴፍ የሚባለው ሰው በእድሜው ትንሽ ቢሆንም በአስተሳሰብ ትልቅ ነው ማለት ነው። ቅዱስ ያሰኘን ይሄ ነው ማለት ነው። ስለዚህ በአንድ ወቅት ወንድሞቹ በቅናት ሸጡት ይላል መጽሐፍ ቅዱስ ማለት ነው። በቅናት ሸጡትና ከዛ በኋላ እስማኤላውያን የሚባሉት የግብፅ ነጋዴዎች መጡና አሁንም መልሰው ከተቀባይ ተቀባይ ለግብፁ ንጉሥ ሸጡት ይላል። ከዛ በኋላ ለግብፁ ንጉሥ አፈ ጉባኤ ሆነ። እንግዲህ አንዳንድ ጊዜ መታመን ለራስ ነው ወገኖች፣ ታምኖ መገኘት ለራስ ነው። ለሚስቶቻችን ታማኝ መሆን፣ ለልጆቻችን ታማኝ መሆን፣ ለተቋሞቻችን ታማኝ መሆን፣ ሚስቶችም ለባሎቻችን ታማኝ መሆን ለራስ ነው ኩራቱ። አንድም በምድር በረከት እናገኛለን፣ ወኔ እናገኛለን፣ ሞራል እናገኛለን። ትልቁ ደግሞ በወዲያኛው ዓለም ቅድስና እናገኛለን ማለት ነው። ሰማችሁ ነው ክርስቲያን ነው። ከእኔ ጋር ናችሁ?
አዎ።
አብሮ ድምጻችሁ አይሰማም፣ ሄዳችኋል ወደ ቤት ማለት ነው። ከእኔ ጋር ናችሁ?
አዎ።
እግዚአብሔር አምላክ ከሁላችን ጋር ይሁን።
አሜን።
ስለዚህ መታመን ለራስ ነው። ስለዚህ ዮሴፍ በጲጥፋራ ቤት በንጉሱ ቤት አፈ ጉባኤ ሆኖ ተሾመ። ከዕለታት አንድ ቀን ግን ጲጥፋራ ወደ መንገድ በሚሄድ ሰዓት የጲጥፋራ ሚስት ምን አለችው መሰላችሁ? አንተ ዕብራዊ መልከ መልከኛ ነህ፣ ፊትህም የማረከኝ ነበረ። ስለዚህ አሁን ንጉሱ የለም፣ ባሌ የለም፣ ዛሬ ከእኔ ጋራ ምን ትላለህ ትተኛለህ አለችው። Direct በቀጥታ ማለት ነው። ሳታፍር ከባድ እኮ ነው። ዓለም ስትፈትን እንደዚህ ነው ማለት ነው። ስለዚህ ቀጥታ ይህንን ነገር አስቀመጠችለት። ቆይ ላስብበት አላት። እንዲያውም በአጭሩ ወዲያው ምን አላት? አንቺ አታፍሪም? ባልሽ እኮ ያሰለጠነኝ ይህን አድርግ አፈ ጉባኤ የሆነ የሚመጣውን እንግዳ አስተናግድ ጻፍ፣ ደብዳቤ አብር ነው ያለ እንጂ በአንቺ ላይ አላሰለጠነኝም ማለት። ተመልከቱ፣ ጠንካራ ጠንካራ ክርስቲያን ማለት ይሄ ነው። ክርስቶስን በልቡ ስሎ ያስቀመጠ ሰው ቢኖር ዮሴፍ ነው ማለት ነው። እስከ መጨረሻው የታመነ ማለት ነው። እንዲያውም መጽሐፍ ቅዱስ ምን ይላል? ቅዱስ ጊዮርጊስ ዘጋስጫ ሲናገር ዘምስለ ዮሴፍ ተሰይጠ ይላል። አብሮ ኢየሱስ ክርስቶስ ዮሴፍ ሲሸጥ አብሮ ተሸጠ ይላል ማለት ነው። ስለዚህ ከልቦና አላወጣውም ነበረ ዮሴፍ ማለት ነው። ለምን በእምነት ሲሸጥም ራሱ በእምነት ክፉ ነገር እንደማያጋጥመው ማለት ነው። አብሮ ፈጣሪ ከኔ ጋር አለ፣ የአባቶቼ አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአብርሃም አምላክ ከኔ ጋር አብሮ ይጓዛል ብሎ ተስፋ አድርጎ ስለነበረ ዘምስለ ዮሴፍ ተሰይጠ። ዮሴፍ በብር በሚሸጥ ሰዓት፣ ወንድሞቹ በቅናት በሚሸጡ ሰዓት እግዚአብሔር ደግሞ አብሮ ተሸጠ ይላል። አብሮ ይጓዝ ነበረ። አብሮ መንገዱን ያስተካክልለት ነበረ። አብሮ ኑሮውን ያቀናለት ነበረ፣ ያስተካክልለት ነበረ። የስራ ገበታውን አስቀድሞ ያከናውንለት ነበረ ማለት ነው። ስለዚህ በልቡ እግዚአብሔር ስላስቀመጠ ዮሴፍ ምን አለ? ኧረ ለአንቺ ባል እኮ ለዚህ ለአንቺ አላሰለጠንም ብሎ ተከራከረ። እንዲያውም እንደዚህ የምትል ከሆነ፣ የምታስቸግር ከሆነ፣ የምታንገራግር ከሆነ፣ ከእኔ ጋር ማትተኛ ከሆነ አለችው፣ ብዬ አስይዝሃለሁ፣ አስደበድብሃለሁ፣ አስገድልሃለሁ አለችው። ተመልከቱ፣ ዓለም እንዲህ ያደረገች ነው የምትፈትነው ማለት ነው። ብዙዎቻችን እንደዚህ አይነት ነገር ሳያጋጥመን አይቀርም እና ስለዚህ ዓለም በዚህ ፈተነችው ማለት ነው። ሰይጣን በዚህ ፈተነ በሴትየዋ ላይ አድሮ ማለት ነው።
እና በስተመጨረሻ እስኪ ቆይ ላስብበት አለና ወደ ሰማይ አንጋጠጠ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች ምን አለ? ክርስቲያኖች ምን አለ? ከዛ ቀጥሎ ምንድን ነው? አባታችን ሆይ በሰማያት የምትኖር መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
በሰማይ እንደሆነች በምድር ትሁን።
ቅድም ስግዱ ለእግዚአብሔር ብለህ ቅድሜከ ንሰግድ ላልኩት ማመሳጠሪያ እንዲሆን ነው፣ ማሰሪያ እንዲሆን ነው፣ ማጠናከሪያ እንዲሆን ነው። ስለዚህ ስንሰግድ በዛ በሰገድነው ቦታ ላይ ማን አለ ማለት ነው? እግዚአብሔር አለ ማለት ነው። ስለዚህ ዮሴፍ ዓይኖቹ ወደ ሰማይ አቀና፣ ሰማየ ሰማያት ጽርሐ አርያም የነበረውን አምላክ ወዲያውን በቅጽበት አወረደ፣ መሬት ላይ አመጣው ማለት ነው። ከዛ በኋላ ምን አላት መሰላችሁ ለሴትዮዋ? ከዚህ በኋላ ለዚህ ለረከሰ ነገር እኔ አልጋለጥም፣ በእግዚአብሔር ፊት አለ ይህን ኃጢአት አልሰራም። እግዚአብሔር ከሚጮህብኝ አንቺ ብትጮህብኝ ይሻላል። ክርስቲያኖች፣ እግዚአብሔር ከሚጮህብን ማን ይጮህብን? እግዚአብሔር ከሚጮህብን ሰዎች ይጮህብን። እግዚአብሔር ከሚያዝንብን እግዚአብሔር ሰዎች ይዘኑብን ወገኖች። ስለዚህ አስቀድመን መፍራት ያለብን፣ አስቀድመን ቦታ መስጠት ያለብን እግዚአብሔር ነው። ትናንትም ምን ተማምረን ነበረ? እግዚአብሔር እንዳይቆጣ፣ አጽንዑ ለጥበብ ከመ ይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ። ዮሴፍ ጥበበኛ ነው፣ አጥብቆ ጥበብን ያዛት ማለት ነው። ስለዚህ ነዘላልኛ ቢሆን ዮሴፍ፣ ለስጋው የተማረከ ቢሆን ኑሮ፣ በሐጸ ዝሙት የተነደፈ ቢሆን ኑሮ ዮሴፍ በዝሙት ይወድቅ ነበረ። ፈጣሪው ደግሞ ይቆጣ ነበረ። ከዛ ከስራ ገበታው ደግሞ በአንድም በሌላ ሰውየው ባያየው በሱ አምላክ በሱ ያለው መንፈስ ያጋልጠው ነበረ፣ ይዋረድ ነበረ፣ ከስጋ ገበታው ይባረር ነበረ ዮሴፍ። ስለዚህ ለትልቅ ደረጃ የደረሰ ዮሴፍ ማለት ነው። ይህንን በማለቱ በእግዚአብሔር ፊት ለዚህ ለረከሰ ነገር አልጋለጥም፣ አላደርገውም። ክርስቲያኖች እስኪ በእግዚአብሔር ፊት ነው እንዲህ አይነት ኃጢአት ነው አልሰራም።
በእግዚአብሔር ፊት እንዲህ አይነት ኃጢአት አልሰራም።
ስለዚህ የቃሉ የገባን ነው ክርስቲያን። በመጥፎ ነገር በእግዚአብሔር ፊት በጓዳችን ማን አለ? እግዚአብሔር አለ። በሸለቆ ማን አለ? እግዚአብሔር አለ። በቢሮ ማን አለ? እግዚአብሔር አለ። በመንገድ ማን አለ? እግዚአብሔር አለ። በ high school ማን አለ? እግዚአብሔር አለ። ስለዚህ በየስራ ቦታዎችን በየስራ ገበታዎችን ሁሉ እግዚአብሔር አለ። በዩኒቨርሲቲ ሁሉ እግዚአብሔር አለ፣ ይታዘባል። በሁሉም ቦታ በሁሉም በስራ መስክ እግዚአብሔር አለ ማለት ነው። ስለዚህ በተሰጠን የስራ ድርሻ ሁሉ እግዚአብሔርን መፍራት አለብን። ስንቶቻችን መምህራን ሆነን ተማሪ ያባረርን ሰዎች የለን? ተማሪ ያንገላታን የለን? ስንቶቻችን ዶክተር ሆነን ብዙ ሰዎችን ያሰቃየን፣ ብዙ በሽተኞችን ወሰን እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ሙያ የሚፈውስ እግዚአብሔር ነው። ምንድን ነው ያመመህ ብለን በስርዓቱ በአግባቡ ገብተን እንኳ ጠይቀናቸዋል። ስለዚህ ስንቶቻችን እየበደልን ነው በእግዚአብሔር ፊት ወገኖች። ስለዚህ በመስሪያ ቤቶቻችን ስንቶቻችን ሙስና ተቀበልን? ስንቶቻችን ጉቦ በላን? ስንቶቻችን ሰዎችን አንገላታን? አረ በተሰጠን ነገር ከአጻዊ ሆሄ ጀምረን እስከ ላይ ድረስ የመጡን ሰዎች በትህትና እናስተናግዳቸው። ከሹፌር ጀምሮ፣ ከረዳት ጀምሮ ስንት ሰው ይንገላታል በአሁኑ ሰዓት። ከወታደር ጀምሮ፣ ከፖሊስ ጀምሮ፣ ከመንግስት ጀምሮ፣ ከሁሉም መስሪያ ቤት ጀምሮ ስንት ሰው ነው እየተጨናነቀ ያለ በአሁኑ ሰዓት? ይህ ምንድን ነው? እግዚአብሔርን በልቦናችን ስላላስቀመጥነው ነው ወገኖች። ስለዚህ እንደ ነቢዩ እግዚአብሔርን በልቦናችን ልናስቀምጥ ያስፈልጋል ማለት ነው። እና ነቢዩ ምርጫው እግዚአብሔር ሲያደርግ ግን እያለቀሰ ነው ማለት ነው። ስለዚህ ሁላችንም በዛ በቢሮአችን ላይ እግዚአብሔርን እያለቀስን መጥራት አለብን ማለት ነው። ያቺ የተቀመጥንባት ወንበር ራሷ ትወቅሳለች፣ ነገ ላይ ምስክር ሆና ትቀርባለች። ክርስቲያኖች እመኑ። ያቺ የተቀመጥንባት የስራ ገበታ ነገ ተመልሳ ትፈርድብናለች፣ ራሷ ምስክር ትሆናለች ማለት ነው። ስለዚህ ዮሴፍ መልካም ስራ በመስራቱ ወደ ትልቅ ደረጃ ደረሰ ማለት ነው። ይህ የግብፃውያን ኃላፊ አለቃ ሆነ፣ መጋቢ ሆነ ማለት ነው። ክርስቲያኖች ደስ ይበላቸው። ስለዚህ ነቢዩ ምርጫው ያደረገው ብዙ ነገር ካደረገ በኋላ ልቅሶ ነው ምርጫው ያደረገ ማለት ነው። እስኪ እኔና እናንተስ ምርጫችን ምን አደረግን? በአሁኑ ሰዓት ሳቅ ነው፣ social media ነው፣ live ነው፣ ዳንኪራ መምታት ነው፣ መጨፈር ነው፣ መደነስ ነው። ይህ ነው ምርጫችን ያደረግነው ማለት ነው። ካልተሰጠን ጸጋ ምድራዊ ጸጋ እንጨምራለን፣ ያልተሰጠን ውበት ውበት እናመጣለን እያልን ሌላ ዝባዝንኬን እንጨምራለን ማለት ነው። ያ ተመልሶ አመድ ነው የሚያደርገን ነገ ላይ ማለት ነው።
ያልተሰጠን ፀጉር ስንጨምር፣ ያልተሰጠን ልብስ የምዕራባውያን አለባበስ ፋሽን አምጥተን ስንለብስ ሌላ ነገር ነው የሚያስከትለው ማለት ነው። ምትሃት ነው የሚያመጣው አብሮ። ለዛ ነው አብሮ 666 የሚገባው። አጠቃላይ ወጣቶች ወደ ጸበል ቦታ ሄዱ። ጸበል ቦታ ስትሄዱ ወጣት ብቻ ነው የሚያለቅሰው ያለው፣ ወጣት ብቻ ነው የሚያጓራ ያለው፣ ወጣት ብቻ ነው እየተንፈረፈረ ያለው። አዛውንቶቹ በፍጹም ነው የምላቸው። ምንም ከአዛውንት ከህፃናት የሚታመም የለም። ወጣት ሙሉ ወንዱም ሴቱ ሙሉ አጠቃላይ ወጣቱ ክፍል ነው እየታመመ ያለው በአሁኑ ሰዓት ማለት ነው። ለምን? ፈሪሃ እግዚአብሔር በልቦናችን ስለሌለ፣ የምንዝር ጌጥ አድርገን ስለምንሄድ፣ በተለይ ሴቶች በአሁኑ ሰዓት chapstick በመቀባት፣ ሹሩባ በመሰራት፣ ዊግ በመሰራት ያልተሰጠን ጸጋ ማለት ነው። ጥፍራችን ያልተሰጠን ጸጋ ሌላ ነገር እየቀጠልን ማለት ነው። ኧረ ቅዱሳን በእውነት ያስጠላል እኮ። ስለዚህ እንደ ክርስትና እምነት አይፈቀድም። ስለዚህ እኛ እናምራለን ብለን ይህንን አይነት ሁሉ ስናመጣ አጅሬ ደግሞ አብሮ በእንዝርት ይገባል ማለት ነው። ስለዚህ ልንመለስ ያስፈልጋል። በንስሐ በልቅሶ ልንመለስ ያስፈልጋል። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ። መለኮታዊ ቃል ነው። መድኃኔ ዓለም ኢየሱስ ክርስቶስ ነው ይህን የተናገረው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ስንመለከት እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ለነፍሳችሁ ሕይወትን ታገኛላችሁ፣ እረፍትን ታገኛላችሁ። ይህ ነው። በአሁኑ ሰዓት ስንቶቻችን ሸክማችን የከበደን ሰዎች መጥተን አራገፍናል? ወደ ንስሐ አባቶቻችን መጥተን የከበደን ኃጢአት ለመንገር እኮ ራሱ የሚያቅተን ከባድ ነገር አለ እኮ ለንስሐ አባታችን። እንግዲህ ለንስሐ አባት አይደበቅም። ነገር ግን የስጋ ጉዳይ ሆኖብን ከሕሊና በላይ ከአእምሮ በላይ ሆኖብን እንንቀጠቀጣለን ማለት ነው። ለንስሐ አባታችን መንገር አቅቶን አሳፍሮን ዝም ብለን እዚህ መጥተን ለቤተ ክርስቲያን ነግረን እንሄዳለን ማለት ነው። እንዲህ የምናደርግ ሰዎች የለን አለን፣ ሞልተናል ማለት ነው። እግዚአብሔር ይቁጠረን። ስለዚህ በንስሐ እያለቀስን ወደ እግዚአብሔር መምጣት ያስፈልጋል ማለት ነው። አንድ ጥቅስ ልስጣችሁና ሰዓትም ይገድበናል ማለት ነው። አንዲት እንደዚሁ ሸክሟ የከበዳት ሴት ነበረች ይላል በመጽሐፍ ቅዱስ ማለት ነው። እየሰማችሁ ነው። ሸክሟ የከበደ ሴት ነበረች። ላሳያችሁና እንግዲህ የሉቃስ ወንጌል ምዕራፍ 7 ቁጥር 38 ላይ ስንመለከት በስተኋላውም በእግሮቹ አጠገብ ቆማ አለቀሰች፣ እግሮቹም በእንባዋ ታርስ ነበረ ይላታል ማለት ነው። እንግዲህ ስሟ እዚህ ላይ አልተገለጠም። ስሟ እንዲገለጥልን ግልጽ እንዲሆንልን ደግሞ ከምዕራፍ 36 ጀምረን እናነባለን ማለት ነው። ከፈሪሳውያን አንዱ በእርሱ ዘንድ ምሳ እንዲበላ ለመነው። ወደ ፈሪሳዊም ቤት ገብቶ በማዕድ ተቀመጠ። እነሆ ከዛች ከተማ ሰዎች አንዲት ኃጢአተኛ ሴት በፈሪሳዊ ቤት ማዕድ ተቀምጣ አውቃ ሽቱ የሞላበት የአልባስጥሮስ ብልቃጥ ገዝታ መጣች። በስተኋላውም በእግሮቹ አጠገብ ቆመች፣ አለቀሰችም። እግሮቹንም በእንባዋ ታርስ ነበር። በራሷ ጠጉሯም እግሮቹን ታብስና ትስመው ሽቱን ትቀባው ነበር ይላል ማለት ነው። ስለዚህ ይህች ሴትዮ ከሦስቱ ወንጌላውያን ስሟ ተጠቅሷል። እዚህ ላይ አልጠቀሳትም ማለት ነው። እሷ ማናት? ማርያም መግደላዊት ናት። እሷ ማናት? ማርያም እንተ ዕፍረት፣ ባለሽቶዋ ማርያም ማለት ነው። ባለሽቶዋ ማርያም በብዙ ኃጢአት ወድቃ የነበረች ናት ማለት ነው። ስጋዋን እየሸጠች ዓለምን ለማሳለፍ ወይም ኑሮዋን ለመምራት ስጋዋን እየሸጠች የምትተዳደር ባልቴት ሴት ነበረች ማለት ነው። እሷ ማናት? የሽቶዋ ማርያም ማለት ነው። ወይም ማርያም እንተ ዕፍረት ማለት ነው። ስለዚህ የናዝሬቱ ኢየሱስ ክርስቶስ ከኃጢአት ይገላግላል፣ ይፈውሳል፣ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እያለ ብዙ ሰዎችን ከኃጢአታቸው ሲገላግል ሰምቻለሁ አለችና ትጠባበቅ ነበረ ማለት ነው። ከዛ በኋላ የ300 የሚያወጣ ሽቶ የአልባስጥሮስ ይለዋል ማለት ነው። ከተለያየ ነገር የተቀመመ ሽቶ በጣም የሚያምር ገና 40 ክንድ ሲቀረው ጀምሮ ጤና እንትኑ ጠረኑን የሚያጥለቀልቅ ሽቶ ገዝታ ወደ ጌታ ኢየሱስ ክርስቶስ መጣች። በፈሪሳዊ ቤት በስምዖን ዘለምጽ ቤት ተቀምጦ በጸሎተ ሐሙስ ቀን ምሳ እየበላ ሐዲስ ስርዓትን እያስተማራቸው ባለ ሰዓት አንኳኳች። ያለ ምንም መሸማቀቅ ያለ ፍርሃት ማለት ነው። መጣችና ከዛ በኋላ በሩን አንኳኳች። ከዛ በኋላ ስምዖን የቤቱ ባለቤት ማዕድ ያዘጋጀው ማለት ነው። ብቅ ብሎ ሲያያት ያቺ ድሮ የሚያውቃት ዘማ ሴትዮ ኃጢአተኛ ሴትዮ፣ ዝሙት የምትፈጽመው ሴትዮ አይደለም፣ ተመለስ፣ ተመለስ። እዚህ ውስጥ ያለ አምላክ፣ እዚህ ውስጥ ያለ ነቢይ እንደ አንቺ ያለ ኃጢአተኛ ሰው አይፈልግም። ከኃጢአተኛ ጋር መጨማለቅም አይፈልግም። ስለዚህ ታረክሸዋለህ፣ ተመለስ ያላት። መድኃኔ ዓለም ኢየሱስ ክርስቶስ አስቀድሞ ያውቃል። ስለዚህ የመጣው ወደዚህ ዓለምም ኃጢአተኞቹን ሊያድን ነው። ዘመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ። እኔ የመጣው ጻድቃንን ልጠራ ሳይሆን ኃጥአንን ልጠራ ነው። ክርስቲያኖች ምንድን ነው ያለው? እኔ የመጣሁት ጻድቃንን ልጠራ ሳይሆን ኃጥአንን ልጠራ ነው። እንደኔና እንደናንተ በደለኞች ለሆን ነው ክርስቶስ ወደዚህ ዓለም የመጣው ማለት ነው። እንደኔና እንደናንተ ሊያጸድቅ፣ በደላችንን ሊያላቅቅልን፣ የከበደ ሸክማችን ሊያቃልልን ወደዚህ ዓለም የመጣው። መጥቶም የተወለደልን የተጠመቀልን ወደ ገዳመ ቆሮንቶስ ገብቶ አሁን ዐቢይ ጾም የምንለው ይህን ትልቅ ጾም የጾመልን እኔና እናንተን ከበደላችን ሊገላግለን ነው። ከኃጢአታችን ከኃጢአት እስራት ሊያስፈታን ወደዚህ መጣ። ስለዚህ ተዋት፣ ስምዖን ሆይ ትግባ አለው። አረ ተው እባክህ ይህች ኃጢአተኛ ናት። አይደለም አለ። ከዛ በኋላ ስምዖን እየተከራከረ ከጌታ ጋር እየተከራከረ እምቢ ስላለ አንድ ምሳሌ ሰጠው። ከሚገርማችሁ ማለት ነው። እንዲህ ነው የሚለው፣ ይህ ሰው ቢሆን ኑሮ ይህችን የምትሰስን ሴት ማን እንደሆነች እንዴትስ እንደነበረች ባላወቀም ነበር፣ ኃጢአተኛ ናት። ጌታችን ኢየሱስ መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለው። እርሱም እንዲህ አለው፣ ለአንድ አበዳሪ ሁለት ባለ ዕዳዎች ነበሩት ይላል። እየሰማችሁ ነው ክርስቲያን? ለአንድ አበዳሪ ሰው፣ ለአንድ ሀብታም ሰው ሁለት ባለ ዕዳዎች ነበሩት ይላል። ለአንዱ 500 ዲናር ነበረበት፣ በሁለተኛው 50 ነበረበት። የሚከፍሉትን ባጡ ጊዜ ለሁለቱም ተወላቸው። እንግዲህ ከሁለቱ አብልጦ ሊወደው የሚገባ ማንኛው ነው ብሎ ስምዖንን ጠየቀው ይላል። ስምዖንም ብዙ ብር ላበደረው ይላል። እስኪ እኔና እናንተ አሁን ብዙ ብር ከአንድ ሰው ተበደርን ማለት ነው። አንዶቻችን፣ ግማሾቻችን፣ ግማሽ ፓርቶቻችን 500፣ ግማሾቻችን 50፣ ግማሽ ፓርቱ በዚህ አካባቢ ያለ 500፣ ግማሽ ፓርቱ ደግሞ 50 ተበደረ ከአንድ ሰው፣ ከአንድ ሀብታም ሰው። መጨረሻ ላይ የምንከፍለው አጥተን ዕዳችሁን ትቼላችኋለሁ በሚለን ሰዓት ከሁሉ አብልጦ ሊወደው የሚችለው ወይም ሊደሰት የሚችለው የትኛው አካል ነው? ክርስቲያኖች፣ መልስ ከእናንተ እፈልጋለሁ። የትኛው ነው? ባለ 500፣ ባለ ብዙ ዕዳ ያለው ማለት አቤት ሁሉ ከየት አምጥቼ ነው የምከፍለው? እድሜ ልኬ ተገዝቼ ተቀጥሬም ቢሆን ማልከፍለው ከየት አመጣለሁ እያለ ሲጨነቅ የነበረ ነው ማለት ነው። ስለዚህ 50ዋን እንደማንም ብለን በዛም በዛም ተራርጠን ልንከፍላት እንችላለን ማለት ነው። 50 ዲናር ግን ብዙ ነው ማለት ነው። በአሁኑ ሳይሆን በድሮ ጊዜ ማለት ነው። ስለዚህ ዲናር ማለት እንደ ዶላር ማለት ነው እና ያ ሲመነዘር ደግሞ ብዙ ነው ማለት ነው። ስለዚህ ይህቺ ሴትዮ እንደ ባለ ብዙ ዕዳ አድርጎ ቆጠራት ማለት ነው። ኃጢአቷ ብዙ ነበረ። ስለዚህ እኔ ይቅር እንደምላት አውቃ ነው የመጣችን እና ተዋት አለው ማለት ነው። በስተመጨረሻ ወደ ሴቲቱ ዘወር ብሎ ስምዖን እንዲህ አለው፣ ይህቺ ሴት ታያታለህን? እኔ ወደ ቤት ገባሁ፣ ለእግሮቼ ውሃ ስንኳ አልሰጠኝም። እርሷ ግን አልቅሳ በእንባዋ እግሬን አራሰችኝ፣ በጠጉሯም አበሰች። አንተስ ሰላምታም አልሰጠኝም። እርሷ ግን ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። አንተስ ራስህን እንኳ ዘይት አልቀባኸኝም። እርሷ ግን እግሬን ሽቱ ከመቀባት እግሬን ሽቱ ቀባችኝ። ስለዚህም እልሃለሁ ብዙ ኃጢአቷ ተሰርዮላታል አለ። ክርስቲያኖች ደስ ይበላችሁ፣ እግዚአብሔርን እልል ብላችሁ አመስግኑ። ብዙ ኃጢአት ነበራት፣ በደቂቃ ግን ተሰረየላት አለ። ተሰረየ ማለት ጠፋላት፣ ተወገደላት ማለት ነው። አንድ ሰው ዕዳ አለብህ ተብሎ በፋይል አፈራርሞ ዋስ የጠሩ ሰዎች ሁሉ፣ ምስክሮች ሁሉ እዛ ተቀምጠው በል አንተ ሲመችህ ትከፍለኛለህ ብሎ አስፈርመዋቸው ነበረ። ነገር ግን ከጊዜ በኋላ ምከፍለው የለኝም ብሎ ያ ድሃ ሰውዬ ቁርጡን ከተናገረ በኋላ እንደው በቃ እንዲያውስ ትቼልሃለሁ ብሎ ያ የተፈራረሙበት ፊርማ ሲደመስሰው ያ ሰው ደስ ይለዋል ማለት ነው። ይህች ሴትዮም ደስ አላት ማለት ነው። እዚህ ጋር ልትደርስ የቻለችው ግን ዕዳ የሆነውን ኃጢአቷ፣ የከበደ ሸክም የሆነውን ኃጢአቷ እንዲሰረይላት የተደረገላት ግን በምንድን ነው? በእንባዋ ነው። ክርስቲያን፣ በምንዋ ነው?
ከኔ ጋር አይደላችሁ ማለት ነው። ከቃል ጋር ናችሁ።
አዎ።
እግዚአብሔር አምላክ ከሁላችን ጋር ይሁን።
አሜን።
ኃጢአቷ እንዲሰረይላት ምክንያት የሆነው ምኗ ነው?
እንባ።
ምኗ ነው?
እንባ።
ቃለ ሕይወት ያሰማልን። እንባዋ ነው። ክርስቲያኖች ተመልከቱ፣ የእንባ ውጤት ተመልከቱ። እንባ እስከዚህ ድረስ ነው ማለት ነው። እንባ ጥቅም አለው ማለት ነው። ብዙ እናቶቻችን በእንባ ዓለምን ሲያስታርቁ አይተናል። እስራኤላውያንን ራሔል የተባለችውን በእንባዋ እስራኤላውያንን እንዲወጡ ምክንያት ሆነዋል ማለት ነው። ራሔል በአንድ ወቅት ምርር ብላ ልጆቿን ጭቃ እየረገጠች አርግዛ ነበረ። ሁለት መንታ ልጆችን አርግዛ ጭቃ እያስረገጧት ነበር ማለት ነው። አንዳንድ ጊዜ ከባድ ንጉሥ ከባድ ነው ማለት ነው። ስለዚህ አገዛዝ እንደ ፈርዖን የሚባል ሰምታችሁ ታውቃላችሁ? ሰምታችኋል ክርስቲያን? አገዛዝ እንደ ፈርዖን እንግዲህ የተገላቢጦሽ ማለት ነው። ሴቶችን እርሻ እንዲያርሱ እንዲቆፍሩ፣ ወንዶችን ደግሞ ወፍጮ እንዲፈጩ የተገላቢጦሽ ስራ ያሰራቸው ነበር ማለት ነው። ለምን? ተጽዕኖ ያደርግባቸው ነበረ ማለት ነው። እስራኤላውያን እንዳይበዙ እንዳይደሰቱ፣ ለምን? እግዚአብሔርን ስለሚያመልኩ ማለት ነው። ግብፃውያን ደግሞ ጣዖት የሚያመልኩ ናቸው። እነዛ ጣዖት የሚያመልኩት ደስ ብሏቸው ይኖሩ ነበረ፣ ስፖርት ይሰሩ ነበረ፣ walk ያደርጉ ነበረ። እስራኤላውያን ደግሞ ክርስቶስን ስለሚያመልኩ በባርነት ተገዝተው ይኖሩ ነበረ። ከዛ በኋላ በዛች ራሔል የምትባለው ጭቃ አብኩ ተባለች ማለት ነው። እርጉዝ ናት። እርጉዝ ሴት እንዴት ጭቃ ታቦካለች? በእናታችሁ ከባድ ጭካኔ እኮ ከድሮ ጀምሮ ያለ ማለት ነው። ከዛ በኋላ ምጥ የመጣኝ ብላ ለንጉሱ በምትነግረው ሰዓት አይ ግድ የለሽም፣ የህፃናት ደም የህፃናት አጥንት አብሮ ጡር ያጠነክራልና ምርጊቱን ያጠነክራልና አብረሽ እርገጫቸው፣ ምጡ ከመጣም እዛው ውለጂ እዛው እርገጫቸው። እነዛ ልጆቿ እንግዲህ ሳትወድ በግድ ንጉሱን እየፈራች ረገጠቻቸው ማለት ነው። ከዛ በስተመጨረሻ ምንድን ነው ያለችው? ምርር ብላ አለቀሰችና በሁለቱ እጆቿ እንባዋን ታፍና አጠራቅማ ወደ ሰማይ ረጨችው። ኢሀለውኮኑ አምላከ እስራኤል አዶናይ በዚህ ሰማይ፣ አንተ የእስራኤል አምላክ በዚህ ሰማይ እውነት የለም? አትፈርድምን? አትመለከትም? እንባችን አትመለከትም? ግፋችን አትመለከትም? ማለት ወደ ሰማይ ረጨች ማለት ነው። በእሷ ምክንያት፣ በራሔል ምክንያት፣ በራሔል እንባ እግዚአብሔር አምላክ እስራኤላውያን ታረቃቸው። ሙሴ ላከ፣ ከምድረ ግብፅ እንዲወጡ ምክንያት ሆናቸው ማለት ነው። ስለዚህ ወገኖች በእኛ ለቅሶ ቤተክርስቲያናችን እግዚአብሔር ይታረቃታል። በእኛ ለቅሶ ኢትዮጵያን ይታረቃታል። በእኛ ለቅሶ ዓለምን ይስተካከላል ማለት ነው። እስኪ ሁላችን ወደ እግዚአብሔር እናልቅስ ክርስቲያኖች። የሚያለቅስ ትውልድ ነው የጠፋ። እስኪ እየተጸጸትን ይህ ነገር እኮ በእኔ ሊሆን ይችላል፣ በወጣቱ በእኔ በኃጢአተኛው ሊሆን ይችላል። ይህ ነገር እኮ በእኔ በአዋቂ እድሜ ክፉ ነገር ሰርቼ ሊሆን ይችላል፣ አድሎ ሰርቼ ሊሆን ይችላል። ይህ ነገር በእያንዳንዳችን የመጣ ሊሆን ይችላል። እስኪ ወደ እግዚአብሔር እንባችን እናርጭ ክርስቲያኖች። እና ስለዚህ እንባ ቁም ነገር አለው፣ ውጤት አለው ማለት ነው። ይህቺ ሴትዮ ኃጢአትሽ ተሰረየልሽ አላት። በስተመጨረሻ ስንመለከት ደግሞ በሰላም ሂጂ ነው ያላት ክርስቶስ ማለት ነው። ክርስቲያኖች ደስ ይበላችሁ፣ ሁላችሁ እግዚአብሔር አመስግኑ። ደስታ የለም። እንግዲህ ያ ሁሉ ኃጢአት እድሜ ልኳ ከልጅነቷ ጀምሮ የሰራችውን ኃጢአት በስተመጨረሻ ክርስቶስ መጣና ኃጢአቷን ደመሰሰላት፣ ይቅር አላት። ኃጢአትሽ ተሰርዮልሻል፣ ተደምስሶልሻል አላት። በስተመጨረሻ ምን አላት?
ሰላም።
ከዚህ የበለጠ ደስታ የለም እኮ በእውነት። ሰላም አጥተን ወደዚህ ስንመጣ ሰላም ይዘን ነው የምንሄደው ክርስቲያኖች። ስለዚህ ወደዚህ ስንመጣ በእውነት ከልብ እየተጸጸትን መምጣት አለብን። በእውነት ክርስቶስን በልባችን አድርገን መመለስ አለብን ማለት ነው። ለወክም መምጣትም የለብንም። ሐዘናችን የከበደን ሸክም ለማራገፍ ወደዚህ መምጣት አለብን። ይህም ጾም የተዘረጋ ለዛ ነው። ሐዘናችን ጭምር እንድናራግፍ ነው። ጾም መዋዕለ ጾም ተብሎ የዐቢይ ጾም የተዘረጋ ማለት ነው። ስለዚህ በዚህ ጾም ሁላችንም ከተመቸን ቤተክርስቲያን ጠዋት ማታ እየመጣን፣ ካልተመቸን ደግሞ በጣም ከባድ አስቸኳይ ሌሊት ትራንስፖርት ምናምን ያለን ሰዎች ደግሞ ጠዋት ተነስተን 10 ሰዓት ተነስተን በቤታችን በስተ ምስራቅ ስዕለ አድኅኖ አድርገን ስነ ስቅለቱ አድርገን ጸልየን ለምነን አልቅሰን ጾሙ እስከሚያልቅ ድረስ ከፈተና ሁሉ ጠብቀን በስራ ገበታ ሁሉ ከኔ ጋር ግባ እያልን ክርስቶስን መለመን አለብን። ድንግል ማርያምን መለመን አለብን። ጻድቃን ሰማዕታት ያማልዱናል ከእኛ ጋር እንደሆነ መለመን ያስፈልጋል ማለት ነው። እንግዲህ ጊዜ ገድቦናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለመድኃኔዓለም ለኢየሱስ ክርስቶስ ክብርና ምስጋና አምልኮትና ውዳሴ ይድረሰው።
አሜን።